አንበሳ የናዝሬቱ ጀግና አንተ ብቻ። እንደ እግዚአብሔር፣ እንደ እግዚአብሔር ያለ፣ እንደ አምላኬ ያለ
ኢየሱስ
ባለዝና፣ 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 አባቴ ባለዝና፣ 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 አንተ ባለዝና፣ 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 ኢየሱስ።
ይሁን። ክብር ለታላቁ አባታችን ይሁን። ክብር ክብር ለቅዱሱ ጌታችን ይሁን። እግዚአብሔር ይመስገን ለዚህ ያበቃን። ክብር ለኢየሱስ ይሁን። የሆነ ወቅት ላይ እንደዚህ ሆነ የሀገር ቤት ሄድኩና ድሮ ቀጭን ሆኜ የተሰቀለ እንትን አለ፣ ምንድን ነው፣ ፎቶ ተነስቼ በወቅቱ በነበረው እንትን አስቀምጫለሁ እና ሁለተኛ ጊዜ ስሄድ፣ በመጀመሪያ ጊዜ ስሄድ ፋዘር እያለ ይህንን ፎቶ ይውረድ አልኩ። ከዛ በጣም ተቆጣኝ ማለት ነው። የመጨረሻ ለካ እሱ ያውቀኝ የነበረው በዛ እንዴት አንተ ነበርክበትን ትረሳለህ አለ። ማን እንደነበርክ ይሄ ፎቶ ከወረደ እኛም የምንቀበል በሌላ እንትን ነው። ስለዚህ ልጅ አይደለ የሆነ ብቻ ተናገረኝና እኔ ቀስ እያልኩ እንትን ስል ባለፈው ከባለቤቴ ጋር ስናወራ like አንዳንዴ ወደ ኋላ እየሄድን ምናምን ነገር እናወራለን። Like እንደዚህ ስናወራ ምናምን ነገር ትዝ አለኝና እንደዛ ማለት ነው። እና like የእግዚአብሔር አሰራር ልዩ ነው። አሜን። ዛሬ ብዙዎች ተመኝቶ ያጡት ወዳጡበት ሀገር መጥተን እዚህ መቀመጣችን ተደላድለን እንድንተኛ አይደለም። ያው እግዚአብሔር እንድናመልክና ሌሎች ምሳሌ፣ ምክንያቱም ስላደረገልን ነገር እግዚአብሔር እንድናመሰግን ስለ መዳናችን እሱም ሆኖ ደግሞ በስጋ ባርኮናል ማለት ነው። በመንፈስም በስጋ መባረካችን፣ በስጋ ከተባረክን መደንዘዝ ነው የሚባለው መንፈሳዊ ነገር ከረሳን ማለት ነው። ስለዚህ ስለ ሁሉም ነገር እግዚአብሔር ይመስገን። እስኪ ሁላችሁም አሁን የድሮ የዛሬ 10 5 ዓመት የተነሳችሁ ፎቶ ብታዩ የሚገርም ነው። እግዚአብሔር ልዩ ነው። አሜን። ክብር ለኢየሱስ ይሁን። እስቲ ይህንን ጌታ እንባርካለን። አሁንም ደስ እያለን እናመልካለን። አሜን። ማለትም ብዙዎቻችን ተፈተን ማምለክ መንቀሳቀስ ምናምን አሁን እንትን ስለን ማለት ይሁን ስራም አለ ይደክማል።